ይህ በኢትዮጵያ ምድር ለዘመናት እየተገማሸረ ለም አፈሯን ተሸክሞ በዱር በገደሉ በከተማ በገጠሩ እያሳበረ የሚተመው የግቤ ወንዝ ነው። የግቤ ወንዝ ይህ ነው የሚባል ጥቅምን ሳይሰጥ በእንጉርጉሮና በዘፈን ብቻ እየተወሳ ብዙ ዓመታትን ኖሯል።
ግቤ ባሻገር አለች አንዲት ሰው በፍቅር በናፍቆት ልቤ።
ቀልቶና ወፍሮ የኖረው የግቤ ወንዝ ለመጀመሪያ ጊዜ የኤሌክትሪክ ኃይል ለማምረት ጥቅም ላይ የዋለው በ1996 ዓ.ም የግልገል ግቤ 1 የኃይል ማመንጫ ጣቢያ ወደ ስራ ከገባ በኋላ ነው። በ840 ሚሊዮን ሜትር ኪዩብ ውሃ ሰው ሰራሽ ሐይቅ ፈጥሮ 184 ሜጋዋት ኃይል አመንጭቶ የወጣው ውሃ እንዳለፈው ዘመን ሁሉ እየተገማሸረ እንዲሄድ ግን አልተፈቀደለትም። ይልቁኑ የግቤ ወንዝ አንድ ብሎ የኤሌክትሪክ ኃይል ማመንጨት ከጀመረ በኋላ ግልገል ግቤ 2 በሚል ስያሜ አዲስ ፕሮጀክት ነድፎ ወደ ስራ በመግባት ከወንዙ የሚገኘውን ጠቀሜታ ከፍ ማድረግ ተቻለ።
በዚህ ጣቢያ አራት ዩኒቶች ሲኖሩ እያንዳንዳቸው 105 105 ሜጋዋት በድምሩ 420 ሜጋዋት የማመንጨት አቅም አላቸው። ይህ ጣቢያ ኃይል የማመንጨቱን ስራ የሚያከናውነው ደግሞ ከግልገል ግቤ 1 የኃይል ማመንጫ በዋሻ ውስጥ ተቦርቡሮ በመጣ ውሃ አማካኝነት ነው።
የግልገል ግቤ 2 የኃይል ማመንጫ እንደ ሌሎች የውሃ ኃይል ማመንጫዎች ሁሉ የራሱ የሆነ ትልቅ ግድብ የሌለው፣ በኃይል ማምረት የቴክኖሎጂ ዘርፉ ግድብ ለመገንባት የሚወጣውን ወጪ የሚያስቀር፣ በአንድ ግድብ ተደራራቢ የኃይል ማመንጫዎችን መገንባት ያስቻለ የዘመኑ ቴክኖሎጂ ውጤት ነው።
ትይዩ አቅም ማምረት ከሚችሉ ኃይል ማመንጫዎች ሲታይ ይሄ ኃይል ማመንጫ በትንሽ cost የተገነባ ኃይል ማመንጫ ነው። ስለዚህ ምንድን ነው የሚባለው? Cascaded power plant ነው የሚባለው።
ግልገል ግቤ 1 ኃይል አመንጭቶ በሚወጣው ውሃና የግልገል ግቤ 2 የኤሌክትሪክ ኃይል ማመንጫ ተርባይኖች በተተከሉበት ስፍራ መካከል ያለው ርቀት 26 ኪሎ ሜትሮችን ይሸፍናል። በእነዚህ 26 ኪሎ ሜትሮች ርቀት ውስጥ ደግሞ ግዙፍ ተራራና መጠነኛ ከተሞች ይገኛሉ። ተደራራቢ የኃይል ማመንጫውን እውን ለማድረግ የተከናወነው ትልቁ ስራም ተራሮቹን በስቶ ውስጥ ለውስጥ በመቦርቦር 26 ኪሎ ሜትሮችን በሚሸፍነው ዋሻ ግልገል ግቤ 1 እና ግልገል ግቤ 2 የኃይል ማመንጫዎችን ማገናኘት ነው። የሰው ልጅ ከመሬት በላይ የዕለት ከዕለት እንቅስቃሴውን እየከወነ ባለበት ሰዓት ከመሬት በታች ደግሞ የውሃ መተላለፊያ ዋሻ ለመስራት የሀገር ውስጥና የውጭ ሀገር ጠበብቶች ተረባርበው ተራራውን እየቦረቦሩ አለቱን እየሰረሰሩ ውስጥ ለውስጥ ተጉዘው በመጨረሻም ተራራውን በስተው ወጡ። ይህ በኢትዮጵያ የመጀመሪያው ረጅሙ የዋሻ ውስጥ ቁፋሮ ታሪክ የተመዘገበበት ነው።
Legend ነው ይሄ። Ethiopian history ታሪክ ነው የተሰራው። ግቤ 2 ማንም የሚረሳው አይደለም። ማንም ሁላችንም አንረሳው።
Breaking through. It was a big success for Ethiopia.
የዋሻ ቁፋሮ መገናኘት ለኢትዮጵያ ታላቅ ስኬት ነበር።
You have to consider that not only the expatriates and others, there were also the Ethiopian
ለውጭ ባለሙያዎች ብቻ ሳይሆን አብረውን ለሰሩ ለኢትዮጵያ ሕዝብ።
አየር የለም። 17 ኪሎ ሜትር ውስጥ ነን ያለነው። ስለዚህ ምን ትላለህ አለኝ። እንውጣ ወይስ? ለእኔ ይሄ ትልቅ ፈተና ነበር። እናፍጥንና ግድ የለም break እናድርጋት፣ በዚህ መሰረት ወስኛለሁ አልኩት።
ይሄ ዋሻ በምንድን ነው የተሰራ ብለህ ብታነሳልኝ በ tunnel boring machine የሚባል ማሽን በመጠቀም በውሃ መግቢያ በኩልና በውሃ መውጫው ጫፍ ላይ ሁለት ማሽን በመግባት tunnel ኡን እየተቦረቦረ በኮንክሪት እየተደረገ ተሰርቶ ውሃ 26 ኪሎ ሜትር በመሬት ስር እንዲጓዝ የተደረገበት ሁኔታ አለ ማለት ነው።
በአካባቢው ላይ ምንም አይነት ተጽዕኖ ሳያሳርፍ በመሬቱ ውስጥ ለውስጥ በተቆፈረው ዋሻ ተንደርድሮ የሚወጣው ውሃ በእነዚህ የብረት አሸንዳዎች ውስጥ ተጉዞ ተርባይኖቹ ጋር ደርሶ ኃይል ያመነጫል። የሀገር ውስጥና የውጭ ሀገር ባለሙያዎች ኃይል ማመንጫውን ተክለው ካስረከቡ በኋላ ኃይል ለማመንጨት የሚያገለግሉትን ቁሳቁሶች በየጊዜው ደህንነታቸውን መከታተልና ተገቢውን ጥገና ማድረግ ይጠይቃል። ይህም ማመንጫ ጣቢያው በሙሉ አቅሙ ረጅም ጊዜ አገልግሎት እየሰጠ እንዲቆይ ያስችለዋል።
ክትትል መደረግ አለበት። ሳምንታዊ ሊሆን ይችላል፣ ወራዊ ሊሆን ይችላል። ከዛም አልፎ በ3 ወር፣ 6 ወር እንደዚሁም በአመት 2 አመት የሚባሉ የክትትል እይታዎች አሉ ማለት ነው።
ለኃይል ማመንጫው የጥገና ስራዎች ያው totally እዚህ run እንዲያደርግ፣ ኦፕሬሽኑ የተሳለጠ እንዲሆን ግዴታ የጥገና ስራውም ያው preventive እና predictive የምንለው አለ። ማሽኖች ከመውጣታቸው በፊት status ኡ እንደተጠበቀ እንዲሆን፣ ስራውን በሚገባ እንዲሰራ ግዴታ የጥገና ክትትል 24 ሰዓት ያስፈልገዋል።
ግልገል ግቤ 2 ውስጥ ማንኛውም ጥገና ስራዎችን፣ ማንኛውም የሚያስፈልገው ለግልገል ግቤ ያሉ ጥገና ስራዎችን ከ preventive maintenance ማንኛውንም እንሰራለን።
ክትትል ሲወሰድ የታየው ችግር ሊፈጥር ይችላል፣ ብልሽት ሊያስከስት ይችላል፣ የተለወጠ ባህሪ ያለው ተብሎ የሚታሰቡ ቦታዎች ላይ የጥገና ስራ ይከናወንለታል ማለት ነው።
አንድ idle የሆነ እንትን አለ።
Spark ድምፅ ይሰማ ነበር።
እኮ ምን አይነት እንትን የ breaker የመክፈት ምናምን አይነት ነው
አይደለም፣ spark line spark ሲያደርግ ጧጧ የሚል አይነት ነገር።
ወይ ዛፍ ሲቆረጥ ይሆናል የሰማችሁት።
Okay፣ ሲወድቅ እሺ።
ሰራተኛው ራሱ ያየውን ችግር ራሱ መቅረፍ የሚችል ከሆነ ራሱ ይቀርፋል። ካልሆነ ግን ለ maintenance ክፍሉ ሪፖርት አድርጎ አብሮ ያየውን ችግር አብሮ identify በማድረግ ወደ ስራው የሚገቡበት እንትን ያለው የጋራ team work ነው።
የግልገል ግቤ 2 የኃይል ማመንጫ በኃይል ማመንጫ ዘርፍ ዓለም የደረሰበትን ቴክኖሎጂ በመጠቀም የጥገና ስርዓቱን ማዘመን የቻለ ጣቢያ ነው።
የ asset management የምንከታተልበትና የጥገና ስርዓትን ከታች ካለው የሰራተኛ በሙያ ደረጃ ከታች ካለው እስከ ዋና መስሪያ ቤት ድረስ ክትትል የሚደረግበት ሶፍትዌር ነው።
ይሄ OnCare Asset solve ያደረገልን ያለን የ resource እና man power አለክ፣ ያለን resource ሁሉንም calculate አድርገህ ለዚህ ስራ ለሚያስፈልገው ስራ የሚያስፈልገውን እንትን ብቻ ነው የምትጠቀም። Resource ን በደንብ ትጠቀማለህ። አይባክንም። Resource ምን ምን እንደተጠቀምክ ይታወቃል። ዘይት ለምሳሌ 1 ሊትር ካወጣ 1 ሊትር አውጥተሃል፣ ከ store ላይ ይቀንስብሃል። ከ inventory ላይ ራሱ automatically ይቀንሳል ማለት ነው።
ግልገል ጊቤ 2 ላይ ምን እየተከናወነ ይገኛል ሲባል እንደ ድሮ በአካል ብቻ መጥቶ ኦዲት መደራረግ ሳይሆን በየቀኑ እየተሰሩ ያሉ ስራዎች፣ እየገጠሙ ያሉ ብልሽቶችና እየተወጡ ያሉ challenge ኦችን ቀጥታ ቀን በቀን የሚከታተሉበትና እነዛ በአመት አንዴ የ technical audit የሚደረግበት አሰራር እየቀነሰ የመጣ አሰራር ነው ማለት ነው።
ሁለተኛው የቴክኖሎጂ ማሻሻያ OnCare Acoustic ነው የሚባለው። OnCare Acoustic በ sound system ለእንትን input ይሰጣል። Mic ኦች አሉ። በየ slip ring ላይ አንድ mic አለ። Generator floor ላይ አንድ አለ። ተርባይን ላይ አለ። ታች MIV አለ። Mic ኦቹ ድምፁን record ያደርጉ እንትን ያደርጉላል፣ ለ system ይሰጣል።
ከ artificial intelligence ከሚለው የዓለም ጥጋውን ቴክኖሎጂ እየተጠቀመበት ያለ ነው። ይህ ቴክኖሎጂ ደግሞ ምንድን ነው? ማሽናችንን ከባድ ጉዳት ሳይደርስበት ቀለል ባለ መጀመሪያ phase ላይ እየመጡ ያሉ condition ኦችን በመቀበል ለ system የሚያስተላልፍበት through network የሆነ system አለ።
በድምጽ ምንም data አናገኝም ነበር ከዚህ በፊት። በድምጽ እያንዳንዷን መረጃ ይሰጣል። ለምሳሌ ጄኔሬተሩ ድምፁ በተቀየረ ቁጥር signal ይመጣላል። Signal የሚመጣውን አንተ digital health analysis የምንለዋል በእንትኑ ማሽኑ በጤናማ ወይ እየሰራ ነው ወይ አይደለም ብለው ከዛ ላይ እያየ ወደ solution ትሄዳለህ ማለት ነው።
በፊት ላይ ወይ በእቅዱ መሰረት ከ4 ዓመት በኋላ መጠገን አለበት ተብሎ manual ኡ የሚያስቀምጥ ከሆነ ከ4 ዓመት በኋላ ይጠገናል። አሊያም ደግሞ condition ኑ ደህና ከሆነ ያለን spare part አቅም አይተን ከ4 ዓመት በኋላም እንዲሰራ የሚደረግበት ሁኔታ ነበረ። አሁን ላይ ግን እሱ ነገር ይቀርና ቀይ ዞን ውስጥ ከከተተ emergency መሰራት ያለበትን ነው የሚያመለክተው። መካከለኛ ከሆነ ጊዜ ይሰጣል፣ እቅድ እንድታደርግበት ያሳያል ማለት ነው።
በዚህ ጣቢያ ላይ ተግባራዊ ከሆኑት የቴክኖሎጂ ውጤቶች መካከል ሌላው on-call video ሲሆን፣ በሀገር ውስጥም ሆነ በውጭ ያሉ ባለሙያዎች ካሉበት ርቀት ሆነው ለጥገና ስራው የማማከር አገልግሎት በቪዲዮ እየታገዙ እንዲሰጡ ያስችላል።
ኤፍሬም ይሰማል?
እተሼ ይታያል።
አዎ፣ ፓምፑን እያየው ነው።
አዎ፣ ይሄንን phase ኡ U ና V ነው። ይሄንን ነው ትንሽ ወረድ ብሎ ያለው፣ ትንሽ ውሃ ገብቶበታል። አንደኛ moisture sensor ኡ
Megger መጀመሪያ megger ኡን check አድርጋችሁ እንዴ?
Megger ስናደርገው U ና V ትንሽ phase to phase ኡ ትንሽ ወረድ ብለዋል። እና እንዴት ነው የሚሻለው? Rewinding ይላክ እንዴ? እንዴት ነው?
Winding ኡን check ብታደርጉ እና heat ብደረግ።
እሺ በቃ እሺ፣ እንደዛ እናደርጋለን። እሺ።
እሺ ኤፍሬም እናመሰግናለን።
በየደረጃው ነው ያው የሰው ልጅ አቅሙ የተለያየ ነው። Maybe እኔ የማላውቀው ነገር ካለ እሱ እንዲያግዘኝ፣ fail ሊያረገ ሊሆን ይችላል፣ ወይም ደግሞ through process fail ሊያደርግ የተዘጋጀ ሊሆን ይችላል። ያንን እቃ ግን ይህንን እንዴት ማድረግ እንዳለብን ቶሎ ለመጨረስ ማለት ነው። እንደ expert ልምድ ያለው ሰው ነው። ምን ማድረግ እንዳለብን ቶሎ ለመጨረስ time manage ለማድረግ ምን ማድረግ እንዳለብን ስጠይቀው ቆየው። ያው በነገረኝ መሰረትም ለመስራት ተዘጋጅተናል። አሁን።
ባለሙያ ያጋጠመውን ችግርና የሞከረውን ስራ ቀጥታ ቪዲዮን ኦንላይን ያደርግለትና በሶፍትዌር አማካኝነት የተፈለገው ባለሙያ ኦንላይን ይገባና support የሚሰጥበት condition አለው ማለት ነው። የኛው
Remote video ጥቅሙ እንደዚህ ለብሶ maintenance ላይ ቢሰራው technician ኑ ይሁን መሀንዲሱ maintenance ላይ ሲሰራ ምንድነው የሚያደርገው? እዚህ ጋር እየሰራ ያለውን እንትን በዚች እያየ ይሄን ስራ እየሰራው ነው ብሎ ለማን መላክ ይችላል? ለ remote ላለ expert ወይም ለ maintenance ኃላፊው ወይም ለአንድ ብቻ support ለሚያደርግ እንትን እየላክ እዚህ ጋር ያለውን እንትኑን ታቀላጥፋለህ። ለምሳሌ ይችን ስራ ለመስራት 10 ቀን ወይም አንድ ቀን የሚፈጅብህ ከሆነ በዚህ በ support expert ከሆነ ወይም ልምድ ያላቸው ሰዎች ከሆኑ automatically ወዲያው ትሰራለህ ማለት ነው። ያ ማለት time ን ቆጠብክ፣ time ቆጠብክ ማለት ያው ገንዘብንም ቆጠብክ ማለት ነው።
የትም ቦታ ሆነ ለምሳሌ ቮይትን አምራች company ውን ወይም ደግሞ ሌሎች company ዎች ማማከር ካስፈለገ፣ እገዛ እንዲሰጡን ከፈለግን ኦንላይን በማሳየት፣ ቦታውን specific ቦታውን በማሳየት የልየታ ስራ ወይም የማማከር ስራ እንላለን።
የግልገል ግቤ 2 የኤሌክትሪክ ኃይል ማመንጫ የጥገና ስራውን ለማዘመን ተግባራዊ ያደረጋቸው የቴክኖሎጂ ውጤቶች ጣቢያውን በብዙ መንገዶች አትራፊ አድርጎታል።
አንድ እቃው extra damage ሳይደርስበት እንድትደርስለትና በቀላል cost ና በቀላል maintenance ሙያ መጠገን የምችልበት condition ላይ ይነግርና ይጠገናል። አሊያም ደግሞ አቅደ ስራዎችን በእቅድ እንድታከናውን medium የሆነ alarm ን የዛሬ አመት በሚቀጥለው በጀት አመት በስነ ስርዓት አቅደ መስራት እንዳለብህ የሚገልጽልን ነው ማለት ነው። እነዚህ ሶስቱ ቴክኖሎጂዎች already ወደ ስራ ተገብቶበት አሁን እየተገበር ነው እንገኛለን ማለት ነው።
እነዚህ ሶስቱ implement የተደረጉት OnCare Asset፣ OnCare Acoustic እና remote ቪዲዮዎች ኃይል continuously ሳናቆራርጥ እንድናመነጭ ያደርጋል። ያ ማለት ምንድነው? OnCare Asset ላይ preventive maintenance ኦችን ትሰራለህ፣ proactive maintenance ኦችን ትሰራለህ። ለምን? Already scheduled ናቸው። Scheduled ስለሆኑ ቶሎ ቶሎ ከስር ስር ስትሰራ የ interruption እንትንን time down ታደርጋለህ።
በኃይል ማመንጫ ጣቢያዎች ድንገትም ይሁን ከአገልግሎት ብዛት የተነሳ የተለያዩ ብልሽቶች ያጋጥማሉ። ይህም የማሽኖቹን ስራ ሙሉ ለሙሉ አሊያም በከፊል ሊያስተጓጉል ይችላል። በግልገል ግቤ 2 የኤሌክትሪክ ኃይል ማመንጫ ጣቢያ ላይም ውሃ መጥኖ ለመክፈትና ለመዝጋት የሚያገለግለው የኖዝል ክፍሎች ላይ ብልሽት አጋጥሟቸው እዚህ ወርክሾፕ ውስጥ በራስ አቅም ጠግነው ወደ ስራ ማስገባት ችለዋል።
አሁን የምንገኘው እዚህ የ mechanical workshop የምንለው ዋነኛው የጣቢያ ክፍል ነው። የተለያዩ ማሽኖች ውስጥ እናገኛለን። እሱን ደግሞ ለመመልከት ወደ ውስጥ ገብተን ሰራተኞቻችንም ስራ ላይ እንዳሉ ናቸው። ምን እንደሚሰሩ አብረን የምንመለከት ይሆናል ማለት ነው።
አሁን እየጠገና ያለው ይቺ part የአንድ ማሽን part ነች። እንደ ቫልቭ ነው የምታገለግለው። ስለዚህ እሷ ትበላሻለች ብዙ ጊዜ እና እሷን ሞልተን ወይም አዲስ እንትን ያለ የተገዛ part አለ፣ ከእሱ እየሰራናት ያለ ነው። አንድ ሌላ ከ nozzle ውጪ የሚሰራ ስራ ነው ይህም ማለት ነው። ማሽኑ ወደ ስራ እንዳይገባ ታደርጋለች። Unit ኡ ራሱ ወደ ስራ እንዳይገባ ይቺ ከተበላሸች ወደ ስራ አይገባም። ጣብ እንትኑ unit ኡ ራሱ አጠቃላይ አራት unit ነው ያለን። ሶስት unit ተሰርቷል። ሶስት unit ኦቹ የሚያስፈልጉ part ኦቹን spare part ኦቹን ምንጠግን እንግዲህ እዚህ ማሽን ላይ ነው ማለት ነው። ሲሰራ ከሌላ ጣቢያ የሚመጡ ባለሙያዎች አሉ። እነሱ የእውቀት ሽግግሮች አሉ። ከኛ ጋር በመሆን አብረን የእውቀት ሽግግሮች አሉ። ነገ ከነገ በስቲያ ሌሎች ስራዎችንም መስራት እንደምንችል የሚያሳይ ነው። ስለዚህ በጣም ጥሩ ነው። አሁን ሁላችንም በራስ መተማመናችን በጣም አድጓል በነገራችን ላይ፣ ምክንያቱም አለቆቻችንም በጣም support ያደርጉናል። የምንሰራውን ስራ በጣም ይደግፋሉ። ስለዚህ እኛ እንደ ባለሙያ እኛም አቅማችንን ደግሞ ለማሳደግ የራሳችንን ጥረት ደግሞ እናደርጋለን።
በሉ ሰላም ሁኑ፣ በርቱ በርቱ። ሌላ እዚህ ወርክሾፕ ውስጥ ከሚከናወኑ ስራዎች ውስጥ እዚህ ጋር የምናገኛቸው part ኦች ናቸው። Nozzle part የምንለው አንዱ ተርባይን ላይ ስድስት አሉን። ውሃ መጥኖ ለመዝጋትና ለመክፈት የሚያገለግሉን part ኦች ናቸው ማለት ነው። እዚህ ጋር የምናገኘው part እንደምንመለከተው በውሃ ኃይልና በተለያዩ pressure ኦች የተቸረቸፈ ነው፣ ይበላሻል። በዛ ሰዓት በሚበላሽበት ሰዓት ውሃ የመቆጣጠር አቅሙ እየወረደ ይሄዳል ማለት ነው። በ external company contract maintenance service ያደርጉ ነበረ። በኋላ ላይ እዚሁ መስራት የመጀመር እድሉ ሲገኝ ባለሙያ በማዋቀር እዚሁ ጥገና እንዲካሄድ እድሉ ተፈጠረ ማለት ነው።
የጥገና ክፍሉ ከሌሎች የኃይል ማመንጫ ጣቢያዎችና ከዋናው መስሪያ ቤት ከተውጣጡ ባለሙያዎች ጋር በመሆን ባከናወነው የኖዝል ጥገና ከፍተኛ የውጭ ምንዛሬን አስቀርቷል።
የነዚህ አንዷ cost በ29,000 ዶላር ነበረ ስንገዛ የነበረው ከውጭ ሀገር የምናስገባው። ሁለቷ part ብቻ 29,000 29,000 ሲደመር የምናገኘው አለ። ከዛ 12 ናቸው እነዚህ ለአንድ ማሽን። እነዚህ 12 ዋጋቸውን ስንገምተው ወደ 20 ሚሊዮን አካባቢ ነው ከዚህ ከ4 ዓመት በፊት የመጣበት ዋጋ። አሁን ላይ ደግሞ ስናስበው ከ24 በላይ ይሄዳል ማለት ነው። ከዚህ በላይ ወደ 40 50 ሚሊዮን በብር ሊፈጅብን ይችላል ማለት ነው። እና እነዚህን ነገሮች እዚሁ local ሀገር ውስጥ መጠገን መቻል አልፎ ተርፎ ጣቢያው ላይ በራሳችን ወርክሾፕ መጠገን መቻላችን ለሶስቱ ማሽን የሚውል ጥገናዎች ተደርገዋል ማለት ነው። ለምሳሌ በዛን ሰዓት 20 ሚሊዮን ብር የሚገመት ከሆነ ለአንድ ማሽን የሚበቃው ለሶስት ማሽን የተዘጋጀው ወደ 60 ሚሊዮን እስከ 75 ሚሊዮን ማትረፍ ተችሏል ተብሎ ይገመታል። መጀመሪያ ላይ የተሰራው አንዱ ማሽን already በ spare part አዲስ ተገዝቶ በተቀየረ ነው የተሰራው። ከዛ በኋላ ደግሞ አሻሽሎ በመስራት ከ60 እስከ 75 ሚሊዮን ብር ማትረፍ ተችሏል።
ጣቢያው ኃይል የማመንጨት ብቃቱን እንደጠበቀ እንዲቆይ ባለሙያዎቹ ከፍተኛ ክብደት ያላቸውን የኤሌክትሪክ ኃይል ማመንጫ ቁሳቁሶችን ጭምር በከባድ ዕቃ ማንሻ ክሬን በማንቀሳቀስ ከቀላል እስከ ውስብስብ የጥገና ስራዎች ያከናውናሉ።
በዋናነት ከሰው ኃይል ቀጥሎ እዚህ ጋር ለጥገና ነው የምናመጣው። ለጥገና የምናመጣበት ጊዜ በቀላሉ ለማንቀሳቀስ የዚህ ክብደቱ አጠቃላይ ሲጠጋገን ለምሳሌ ቀሪ part ኦቹ ይሄኛው እዚህ ላይ ይገጠምና ይሄ part እዚህ ላይ ይገጠማል። Pump side የምንለው ይሄኛው ነው። ይሄኛው motor side ነው። አንድ ላይ ሲገጠም ወደ 800 ኪሎ ግራም የሚመዝን ክብደት ነው የሚኖረው። ስለዚህ በቀላሉ ለማንቀሳቀስ ለሰው ኃይል ስለማይመች በእነዚህ ክሬኖች ኃይል በመታገዝ ነው በቀላሉ የምናንቀሳቀሰው ማለት ነው። እዚህ ጋር የምናገኘው ክሬን ወደ 16 ቶን እና 120 ቶን የሚይዙ ክሬኖች ነው አሉን። ሌላም ከወንዙ በምናወጣበት ወቅት ሌላ ተንቀሳቃሽ ክሬን አለን። እነዛን ክሬኖች ከወንዝ ውስጥ ለማውጣት እንጠቀምበታለን ማለት ነው። ስለዚህ ከሰው ኃይል በተጨማሪ ትላልቅ ክሬኖች የምንጠቀምበት ነው። አሁን ላይ ምንድነው በተበላሸበት ወቅት ፓምፑ ለማውጣት ጄኔሬተሩ ይቆማል፣ ምርት ያቋርጣል ማለት ነው። ምርት በሚያቋርጥበት ሰዓት ምንድነው የሚሰራው ስራ? ፓምፑን ከዛ የማውጣት ስራና የተዘጋጀ ፓምፕ የመተካት ስራ ነው መጀመሪያ የሚሰራው። ጄኔሬተሩ ከገባ በኋላ ሌላ ተጠባባቂ ፓምፕም የተዘጋጀ ከመኖሩ የተነሳ ይሄኛው ይሰራል። Normally ግን አስቸኳይ እንደዚሁ ደግሞ generator system ላይ መቆየት ስላለበት አስቸኳይ ስራዎች ይኖራሉ ብለን ካሰብን ይህም pause እናደርግና ያኛውን የመስራት ስራ እንሰራለን። ስራ ያኛው ደግሞ ብዙም ማስቸኩል ከሆነ ይሄን በአንድ ቀን ውስጥ የሚያልቅ ነው ማለት ነው። እንደዚህ አይነት ስራዎች።
የ24 ሰዓት መደበኛ ስራ በፈረቃ ከሚሰራባቸው ዘርፎች መካከል የኃይል ማመንጫዎች ይጠቀሳሉ። በግልገል ግቤ 2 የኤሌክትሪክ ኃይል ማመንጫ ጣቢያም አላርሞችን በመከታተልና ከብሔራዊ ቋት የሚመጡትን ትዕዛዞች በመቀበል ድንገተኛና የታቀዱ ጥገናዎችን በማከናወን 24 ሰዓት የኦፕሬሽንና የጥገና ክፍሉ ባለሙያዎች በፈረቃ እየተናበቡ ይሰራሉ።
እዚህ ክፍል ላይ SCADA system አለን። በእነዚህ SCADA system ያሉንን ጀነሬተሮች ያው መቆጣጠር ነው። 24 ሰዓት ስራ ነው የሚሰራው። በሶስት shift ነው የሚሰራው። Real time operation ኖች ማለት ነው። Real time operate የሚያደርጉ ልጆች ናቸው እዚህ የሚሰሩት። ስለዚህ ከዚህ እያንዳንዱን ማሽን መቆጣጠር፣ ማስነሳት፣ ማቆም፣ መጫን፣ load ኡን መቀነስ በተፈለገው መጠን ማለት ነው። በእነዚህ ስልኮች አማካኝነት ከ National Load Dispatch Center ጋር በመነጋገር National Load Dispatch Center በሚጠይቀው ፍላጎት መሰረት ያንን ነገር ማሟላትና አስተማማኝ የሆነ ኤሌክትሪክ፣ sustainable የሆነ ኤሌክትሪክ ወደ system ወደ አስፈላጊ ቦታ የማድረስ ስራ የሚሰራበት ቦታ ነው ይሄ ቦታ።
ጠዋት ትላንት 21 ከ30 ነው የወጣው። ሌላ እዚህ SCADA ላይ ሆነ ከ field የሚመጡ alarm ኦችን መጠበቅ አለብህ። እነዛን alarm ኦች reset ማድረግ አለብህ። በአካልም ሄደህ ቦታው ላይ ያለውን ችግር መመልከት መቻል አለብህ።
አራት unit ኦች አሉ። እነዚህ አራቱንም unit ኦች ያው parallel እያሰራ ያለውን ሁኔታ እንከታተላለን ማለት ነው። ያው disturbance እንዳይኖር የእኛ ጣቢያ ከወጣ ሌላ system ም ሀገሪቱንም disturb ሊያደርግ ስለሚችል እንደገና የኃይል መቋረጥ ሲኖር economically ም ስለሚወርድብን እሱን ጠብቀን በፕላናችን መሰረት እንድንሰራ ያው ሁላችንም ክትትል እናደርጋለን ማለት ነው።
ሌሊት ገብተን እንሰራለን። አሁን ለምሳሌ ፓምፕ ይወጣል፣ ብዙ ጊዜ cooling ያስቸግራል እና እንገባለን ሌሊት ላይ፣ ያው load ስለማይኖር ሌሊት ሌሊት ገብተን እንሰራለን ፓምፕ።
እያንዳንዱ ሰራተኛ እዚህ operation and maintenance ነው title ኡ ማለት ነው። ኦፕሬሽንም ላይ ይሰራሉ፣ አስፈላጊም ሲሆን maintenance ላይ ይሰራሉ። Maintenance ላይ ያሉም አስፈላጊ ሲሆን ኦፕሬሽን ላይ ይሰራሉ። ስለዚህ አብሮ አንድ ላይ ነው የምንሰራው።
በጣቢያው ውስጥ ያሉ ሰራተኞች እርስ በርስ ስራ ላይ ከሚያደርጉት የልምድ ልውውጥ ባሻገር ሙያቸውን የሚያዳብሩበት የትምህርት ዕድል ጣቢያው አመቻችቷል። አፈወርቅ አሻግሬ የዚህ ዕድል ተጠቃሚ ከሆኑት ሰራተኞች መካከል አንዱ ነው።
2003 ዓመተ ምህረት ጥቅምት 1 አካባቢ ይመስለኛል በቀን ስራ ነው የጀመርኩት እዚህ መስሪያ ቤት ውስጥ ማለት ነው። ከዛን በድርጅቱ መልካም ፍቃድ ወደ ኮንትራት አደገልኝ፣ ከቀን ስራ ወደ ኮንትራት። ከዛን ደግሞ በድርጅቱ መልካም ፍቃድ ከቆይታዎች ከ6 ዓመት በኋላ ቋሚ እንደሆንኩ ነው የትምህርት ድሉም ያገኘው በድርጅቱ መልካም ፍቃድ ከዋቻሞ ዩኒቨርሲቲ። ድርጅቱ በራሱ መኪና በራሱ ትራንስፖርት አመቻችቶ መምህራኖችን ከዋቻሞ ዩኒቨርሲቲ እስከዚህ ድረስ በማምጣት ብዙ ተማሪዎችን እኔን መሰሉ ሌሎችም አሉ በቴክኒሻን ደረጃ የተቀጠሩ ከነሱ ጋር ብለን ከጊቤ 2 ወደ 23 የሚሆን ተማሪዎች እና ከጊቤ 1 ወደ 18 የሚሆኑ ተማሪዎች አንድ ላይ ትምህርታችን ቀጠልን። በዛ ሰዓት 2008 ዓመተ ምህረት ማለት ነው።
እንደ ማንኛውም የከፍተኛ ትምህርት ተቋማት ዋቸሞ ዩኒቨርሲቲ በሶስት ዋና ዋና ተልእኮች ላይ ነው የተመሰረተው። አንደኛው መማር ማስተማር ነው። ሁለተኛው የምርምር ስራ ነው። ሶስተኛው ደግሞ የማህበረሰብ አገልግሎት በእነዚህ በተልእኮች በአዋጅ በመንግስት በአዋጅ በተሰጡት ተልእኮች ላይ እየሰራ ይገኛል። ግልገል ጊቤ ቁጥር 1 እና 2 ማዕከላት አሉን። የተቀናጀ የማህበረሰብ ልማት በሙሉ ላይ ከነዚህ ከፕሮግራሞች ጋር አገናኝቶ የሚሰራበት ሁኔታ ነው ያለው እና ዋቸሞ ዩኒቨርሲቲ ሁሉም ተቋማት ከኛ ጋር በጣም ጥሩ positive የሆነ ግንኙነት ነው ያለን። So ያ ብርሃናችንን እያበራን መሆኑን ያሳያል።
የግልገል ግቤ 2 ኃይል ማመንጫ ጣቢያ የኤሌክትሪክ ኃይል ከማመንጨቱ ጎን ለጎን በተለያዩ መንገዶች የአካባቢው ማህበራዊ ስራዎች ላይ ይሳተፋል።
ይህም ልዩ ዞን አንደኛ ከጤና አኳያ፣ በጸጥታው ዘርፍ፣ በተለያዩ ማህበራዊ እንትኖች በሚያገናኙን ማህበራዊ ነገሮች በቁርኝት ነው አንድ ላይ ሆነን ነው የምንሰራው።
ትምህርት ቤት ከመገንባት አንጻር ሰፊ ስራ እየሰራ ነው የነበረውና እዚህ አዳሪ ትምህርት ቤት ገንብተናል። እዚህ ሌላ ማስተንፈሻ ትምህርት ቤት ሌላ በጣም ሰፍቶ over መጨናነቅ over crowd የሆነበት ትምህርት ቤት ነበርና ከዛም አስፍቶ የመስራት የሰራንበት ሂደት አለ።
ለምሳሌ የአዳሪ ትምህርት ቤት ተገንብተዋል እና ያን አዳሪ ትምህርት ቤት ለማጠናከር almost ወደ 9 ሚሊዮን ብር የሚገመት የቁሳቁስ ነው፣ ጠረጴዛ፣ ወንበር ምናምን የሰጠ።
ቁጥር 1 ቁጥር 2 እያለ ቁጥር 3 እያለ ነው የሄደው። ሰፊ ሰው ከዚህ ወጥቷል። By the way ይሄ ለኛ ከፍተኛ experience ያገኘንበት ነው። አሁን በአገሪቱ ትላልቅ ፕሮጀክቶች እንደ አባይ ግድብ አካባቢ የሚሰሩ፣ ግልገል ጊቤ ቁጥር 3 ኮይሻ ላይ እየሰሩ ያሉ ከዚህ ሰፊ የተማረ አካል በልምድ እያካበተ በተለያዩ ሙያዎች ውስጥ እየሰራ ያለ ሰፊ አካል አለ። ይህን እንደ ግል ፕሮጀክታችን እናያለን።
በእልህ አስጨራሽ የግንባታ ሂደት ውስጥ አልፎ በ2002 ዓ.ም በቀድሞ የም ወረዳ በአሁኑ ማዕከላዊ ኢትዮጵያ የም ዞን ተገንብቶ 420 ሜጋዋት ኃይል ማመንጨት የጀመረው የግልገል ግቤ 2 የኤሌክትሪክ ኃይል ማመንጫ ላለፉት 14 ዓመታት በውስጥ አቅም የጥገና ስራዎችን እያከናወነ እንደ ሀገር ላለው የኤሌክትሪክ አቅርቦት የበኩሉን ድርሻ እየተወጣ ይገኛል።